ፍርድ። ደራሲ አንቷን ቼሆቭ፣ ተርጓሚ መኩሪያ መካሻ፣ የሩሲያ ልቦለዶችና ሌሎች ታሪኮች ከሚለው መጽሐፍ የተወሰደ። ፍርድ። የመቶ አለቃ ፕሪሽቤቭ መስከረም 3 ቀን የበታች ሹም የሆነውን ዥጊንን ሰድበዋል፣ አስፈራርተዋልም። የአምራች ገበሬ ሊቀመንበር የሆኑትን አሊያፖቭን፣ የጥበቃ ተመራጩን ኢፍሞቭን፣ ኤግዚቢት መዝጋቢውን ኢቫኖቭን፣ ገብሪሎቭንና እንዲሁም 6 ገበሬዎችን በተለይ እዚህ ላይ ሦስቱ የመጀመሪያዎቹ ሙያዊ ግዴታዎቻቸውን በሚወጡበት ሰዓት ሰድበዋቸዋል። ስለዚህ ጥፋተኛነቱን ያምናሉ? ፕሪሽቤቭ ግንባሩን ቋጥሮ በተከፋ ስሜት እጁን አወራጨ። ከመቀጽበትም የድምፁ ቅላጼ የተለወጠ። በሻከረ ድምፅ እያንዳንዱን ቃል እየረገጠ ልክ ሰው እንደሚያዘው ነው።
የተከበረው ፍርድ ቤት፣ በሕጉ መሰረት የመስራት ሕጋዊ ኃላፊነት አለብኝ። ጥፋተኛው እኔ ሳልሆን ስማቸውን የጠሯቸው ሰዎች ናቸው። በተጠቀሰው ዕለት ከባለቤቴ ካፊሳ ጋር በዝምታና በጨዋነት በምዝናናበት ወቅት በወንዙ ዳርቻ የተለያዩ ሰዎች ተሰብስበው አየሁና ጠየቅኩ። ሕዝቡ እዚህ የሚሰበሰበው በየትኛው መብቱ ነው? ለምን? ሕዝብ ስርዓት የለሽውን የሚል አንቀጽ በየትኛው የሕግ መጽሐፍ ላይ ነው የሰፈረው? ስለዚህም ተበታተን ብዬ ትእዛዝ ሰጥቼ ሕዝቡን ወደየቤቱ በተንኩ። የጥበቃ ተመራጩንም እየገፈተረ እንዲያባረር አዝዣለሁ።
ይፍቀዱልኝና እርስዎ የፖሊስ አዛዥ ወይም የአካባቢ ባለስልጣን አይደሉም። እናም ህዝቡን መበተን ስራው ነው እንዴ? የእሱ ስራ አይደለም፣ አይመለከተውም የሚል ድምፅ ከፍርድ ቤቱ አዳራሽ የተለያየ አቅጣጫ ተሰማ። ሰብአዊነት የለውም ክቡር ፍርድ ቤት። 15 ዓመት ሙሉ ታገስ ነው። እሱ ከግዳጅ ከተመለሰ ጀምሮ ከሰፈር ለቀን መጥፋት ያስመኘናል። ሁላችንንም አስቸግሮናል። በትክክል እንደሰሙት ነው ክቡር ፍርድ ቤት አሉ ከአካባቢው መስካሪ ሽማግሌዎች አንዱ። ከእርሱ ጋር መኖር ፈጽሞ አይቻልም። እየተጓዝንም ሆነ ሰርግ ላይ ወይም ደግሞ በረፍት ጊዜያችን ይደነፋብናል፣ ይረብሸናል። ስርዓት ካላስከበርኩ ይላል። የልጆቻችንን ጆሮ ይቆነጥጣል። ሴቶችን እንደ ጉድ ይገላምጣል። እንዲያውም አማት ሆኖባቸዋል። አሁን በቅርቡ በየቤቱ ጥግ እየዞረ እንዳይዘፍኑ እሳት እንዳያነዱ ያዛል። ዘፈን እንዳይዘፈን ግን በሕግ የተደነገገ ነገር የለም። ቆዩኝ እርሶ ቀጥለው በሰፊው ምስክርነቱን ይሰጣሉ ብሎ ክቡር ፍርድ ቤቱ ሽማግሌውን አቋርጣቸውና አሁን የፕሪስቤቭ ተራ ነው፣ ይቀጥሉ ፕሪስቤቭ።
አመሰግናለሁ
አለ ሳቅ ተናንቆት።
የተከበሩ ዳኛ፣ ሕዝብን ማባረር ያንተ ስራ አይደለም ይባላል። ጥሩ፣ ግን ስርዓት አልበኝነት መስፈን አለበት። ህዝቡ እንዳሻው እንዲሁም መፍቀድ አለብን። በየትኛው ሕግ ነው የህዝብን ፍላጎት ጠብቁ የሚል የተጻፈው? ይህ እንዲሆን ፈጽሞ አልፈቅድም። እኔ እነሱን ፈር ካልያስያዝኩ ማን እንዲያስይዝ ይጠበቃል? በዚህ መንደር ከኔ በላይ ሕግ የሚያውቅ ሌላ ሰው የለም። ክቡር ሆይ፣ ከተራ ኃላፊዎች ጋር እንዴት መስራት እንደሚገባ የማቅ ሰው ነኝ። የተከበሩ ዳኛ፣ ሁሉን ነገር አውቃለሁ። እኔ ተራ ሰው ሳልሆን የመቶ አለቃ ነኝ። ሻምበል ለመሆን የተቃረብኩ በዋርሶ በጠቅላይ መምሪያ አገልግያለሁ። ቀጥሎ ደግሞ በእሳት አደጋ መከላከያ ውስጥ ነበርኩ። በህመም ምክንያት ከእሳት መከላከያው ከወጣሁ በኋላ ለ2 ዓመታት በወንዶች ጂምናዚየም በጥበቃ ኃላፊነት አገልግያለሁ። ማናቸውንም አሰራሮች አውቃለሁ። ሌላው ተራ ሰው ግን ይህን ሁሉ ስለማይገነዘብ እኔን ማዳመጥ አለበት ለራሱ ጥቅም ሲል። አንድ አብነት ልጥቀስ። ሰዎችን ከአካባቢው በማባረርበት ወቅት ውሃ ውስጥ ሰጥሞ የሞተ ሰው ፋልማው ላይ አጋጠመኝ። በምን ምክንያት ነው እዚህ የሞተው ብዬ ጠየቁ። ለመሆኑ ይህ አግባብ ነው? የአካባቢው የፖሊስ አለቃስ ምን ይሰራል? ለምንድን ነው ለበላይ አለቃ ሪፖርት ያላቀረብከው አልኩት። ሟች ራሱን በራሱ ገድሎ ይሁን ወይም በሌላ ተገድሎ አይታወቅም። እንግዲያውም የሌላ እጅ ያለበት ይመስላል።
የሚመለከተው የፖሊስ ኃላፊ ዥጊን ግን ለጉዳዩ የተለየ ትኩረት ከመስጠት ይልቅ ዝም ብሎ ሲጋራውን ያቦናል። ይህ ምንን ያመለክታል? አንተም ብሎ ምክር ሰጪ፣ እኛ የራሳችንን ስራ ሳናውቅ ተቀምጠ ምንም አላየህም አልኩት። በትናንትናው ዕለት ለከተማው ፖሊስ አዛዥ አስታውቂያለሁ አለኝ። ለምንድን ነው ለከተማዋ ፖሊስ አዛዥ የምትነግረው? በየትኛው ሕግ መሰረት እንዲህ አይነት ነገር በተለይ ሰው ወንዝ ውስጥ ሞቶ ሲገኝ፣ ሲሰቀልና የመሳሰሉት ሁኔታዎች ሲፈጠሩ የፖሊስ አዛዥ ምን ማድረግ ይችላል? በዚህ ሰዓት ሁኔታው ወንጀል ስለሆነ በፍጥነት ማስተላለፍ ያለብህ ለመርማሪውና ለፍርድ ቤቱ ነው አልኩት። ከሁሉ በፊት አስቀድመህ ፋይሉን በመክፈት በቀጥታ ጉዳዩን ለተከበረው ፍርድ ቤት መላክ አለብህ አልኩት። እሱ ግን የበታች ሹም ነው። ዝም ብሎ ይሰማኝና ይስቃል። ሌሎቹም ሰዎች እንደሱ ናቸው። ሁሉም ስቀውብኛል። ክቡር ፍርድ ቤት እነማን እንደሆኑ ምዬ ማሳየት እችላለሁ። ይኸው ይሄ ራሱ ዥጊን ስቋል። ደግሞ ምን ያስገለፍጣቸዋል ስላቸው የበታች ሹሙ ተነሳና ለክቡር ፍርድ ቤቱ እንዲህ ያለውን መግለጽ ተገቢ አይደለም አለኝ። በዚህ አባባሉ ብቻ አናዶኛል። በል ተናገር እንጂ ሹም እንዲህ አላልክም
ብሎ ዥጊንን ጠየቀው። ብያለሁ።
ለፍርድ ቤቱ እንዲህ ያለውን መግለጽ ተገቢ አይደለም ብለህ በተራው ሕዝብ ፊት መናገርህን ሁሉም ሰምቷል። ሁሉም በደንብ ሰምቷል። የተከበሩ ዳኛ፣ ዥጊን አናዶኛል። ሌላው ቀርቶ በዚሁ ምክንያት ኪሎዬ እንኳ ቀንሷል። ድገም እስኪ ያልከውን እንደገና ብለው መልሶ መላልሶ ይህንኑ ቃል ይደጋግምልኛል። እንዴት ነው ስለ ተከበረው ፍርድ ቤት እንዲህ የምትናገረው? የፖሊስ ሹም ሆነ ጸረ መንግስት ሆነ አለ። ኦ የተከበረው ፍርድ ቤት በዚህ አባባልህ ክፍለ ሀገር ወህኒ ነበር የሚከትህ። የተከበረው ፍርድ ቤት በዚህ የፖለቲካ ንግግር የት እንደሚከትህ ታውቃለህ ስለው የበታቹ ሹሙ መልሶ ፍርድ ቤቱ ከተሰጠው መብት አልፎ ምንም አያደርገኝም፣ እነዚህ ጥቃቅን ነገሮች አይመለከቱትም እንዲህ ብሎ ነው የተዘባነነብኝ። ሁሉም ሰምቷል። ለመሆኑ አልኩት መንግስት ማዋረድ ትችላለህ? ወንድም ከኔ ጋር ቀልድ አያዋጣህም አልኩት። በዋርሶና በወንዶች ጂምናዚየም የጥበቃ ኃላፊ ሆኜ በነበረበት ዘመን ትክክል ያልሆኑ ቃላትን ስሰማ ወዲያው ወደ መንገድ ወጥቼ የጥበቃ ፖሊሶችን ነበር የማፈላልገው። ጥበቃ ወዲና ብዬ የሰማሁትን በሙሉ አስገነዝበዋለሁ። እዚህ ገጠር ውስጥ ግን ለማን ሪፖርት ማቅረብ ይቻላል? አናደደኝ። የአሁን ዘመን ሰው ምን ማድረግ እንዳለበት አያውቅም። ጥፋተኝነቱንም አይቀበልም። እኔም በዚህ ጊዜ ለመማታት ሞክሬያለሁ። እርግጥ ይህን ያህል ከበድ ያለ ባይሆንም ክቡር ፍርድ ቤቱ እንዲህ ያለ ቃል እንዳይናገር ለማድረግ ስል እኔ በታሽሙም በሆን ኖሮ የማደርገውን አውቅ ነበር። ተናድጄ ነበር ክቡር ዳኛ። በዚህ አይነት ታዲያ መማታት ሲያንስ ነው። ባለጌን ሰው መደብደብ ካልተቻለማ ኃጢአት ሆኖ ነው መንፈስ ውስጥ የሚቀረው። ይፍቀዱልኝና አጥፊዎቹን እዚሁ ላሳይ። የበታች ሹሙ ሽማግሌውና ነጭ ለባሾቹ ናቸው። እርግጥ የበታች ሹሙን ከሌሎች ጋር ማነጻጸር አይቻልም፣ እኔም ማውቀውን ያህል የሚገነዘብ አይደለምና።
እዚህ ላይ ይህ የእርስዎ ጉዳይ አይደለም አሉ ዳኛው።
ምን? እንዴት የኔ ጉዳይ አይሆንም? ተአምር ነው። ሰው የኔ ጉዳይ እንዳልሆነ አድርጎ ያምታታል። የኔ ጉዳይ አይደለም። ምን እንዳደርግ ነው የተፈለገው? እንዳሞግሳቸው? በእርሶ ፊት እንዳንዘፍን ተከለከልን ብለው ያሳጡኛል። የእነሱ ዘፈን። ትናንት ደግሞ አንድ ወግ አምጥተዋል። እሳት ከቦ የመቀመጥ በጊዜ መተኛት ይገባል። እነሱ ግን እያሽካኩ ወሬያቸውን ይጠርቃሉ። በማስታወሻዬ አስፈሬዋለሁ።
ምንድን ነው የጻፉት?
እነማን እሳት ከበውን እንደሚቀመጡ።
ፕሪስቤቭ አንድ የተጨማደደ ወረቀት ከኪሱ አውጥቶ መነጽሩን አድርጎ ማንበብ ጀመረ።
እሳት ከበው የተቀመጡ ገበሬዎች ኢቫን ፕሮሆሮቭ፣ ሳቫ ሚክፎሮቭ፣ ፔትር ፔትሮቭ፣ ሴት ወታደር ሽትሮባ። ይህች ሕጋዊነት ያለው ጋብቻ ሳትመሰርት ከሲሜን ኪስሎቭ ዘንድ ገሌ የገባች ነች። ኢግናት ስቬርቾክ አላፊ አግዳሚውን ተሳዳቢና ሚስቱም አብራ ሰላቢ ነች። በጨለማ እየዞረች ነው የሌላ ሰው ላም የምታልበው።
ዳኛው በቃ ብለው አስቆሙትና ሌሎች ምስክሮችን መጠየቅ ቀጠሉ። ፕሪስቤቭ መነጽሩን ግንባሩ ላይ አስተካክሎ እሱን የደገፉ ያልመሰሉትን ዳኛ በገረሜታ ተመለከተ። ያጉረጠረጡ አይኖቹ ያበራሉ፣ አፍንጫውም ቀልቷል።
ዳኛውን፣ ምስክሮችን በአትኩሮት እየተመለከተ ዳኛው ለምን እንደተጨነቁ ከየአቅጣጫው የሚፈነዳው ሳቅና ጉምጉምታ በምን ምክንያት እንደሆነ በማሰብ ግራ ተጋባ። የአንድ ወር እስራት የሚለው ፍርድም ለምን እንደተወሰነበት ፈጽሞ ሊገባው አልቻለም።
ምን አጥፍቼ ነው?
አለ እጁን እያወራጨ።
የምቀጣው በየትኛው ሕግ መሆኑ ነው?
አሁን ግልጽ ሆነለት። ዓለም ለእርሱ ተለውጣበታለች። ስለዚህ በዚህ ዓለም ላይ መኖር አይቻልም ማለት ነው አለ። ጭልም ያለና ተስፋ የለሽ ሐሳብ ወጠረው። ከአዳራሹ ሲወጣ የተሰበሰቡትን ሰዎች ተመለካከተ። ምን እንደሚናገሩ እንኳ ሊገባው አልቻለም። ስለዚህ በንዴት
ሕዝብ ተበታተን፣ አትሰብሰብ፣ በየቤት ግባ
እያለ አኩተመተመ።